ማሂን እንደዚህ ሆና ሳያት በጣም ነው ያሳዘነችኝ። እውነት ለመናገር በጣም ሳቂታ፣ በጣም በቃ ተጫዋች፣ ደስተኛ የሆነች ልጅ ናት እና እንደምታዩት ደግሞ ያው ትንሽ ነገር የሚያስከፋታል። እንዲህ እያለቀሰች ከፍቷት ሳይ በጣም ነው የከፋኝ እውነት ለመናገር ማለት ነው። እና ምንድን ነው የተፈጠረው ነገር በሀሰን እና በማሂ መሀል ላይ ያለው ነገር ምንድን ነው የሚለውን ደግሞ ሀሳብ እንሰጥበታለን። ሌላኛው ደግሞ እኔ በጣም ያስገረመኝ ነገር አንዋር ያጣላል ያስታርቃልና ብቻ ለስቅ ፈልጌ ሳይሆን ገርሞኝ እኮ ነው። እና እስኪ እንግዲህ ስለ አንዋርም ስለ ማሂም እንዲሁም ደግሞ ስለ ሀሰንም እናወራበታለን። ስለ ጓደኝነት ያው አንዳንዴ እኔ የነሱን ፎቶ የነሱን ሀሳብ ይዤ ልምጣ እንጂ ስለ ብዙ ሰው ነው የማወራው ወይ ደግሞ ማስተላልፈው መልእክቴ ስለ ብዙ ሰው ነው እና ይህንን ያው እናንተ ከግምት ውስጥ አስገብታችሁ እንድታዳምጡኝ እጋብዛችኋለሁ ማለት ነው። በመጀመሪያ እንዴት እንዴት ናችሁልኝ ውዴ ቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። አሁን ደግሞ ይዤ የመጣሁት ቪዲዮ ምንድን ነው? አንዋርና ማሂ እንግዲህ ይዘውት የመጡት ሀሳብ ሀሰንን አስከፍቶታል ማለት ነው። እንዲሁም ደግሞ የሀሰን መደበቅም ጓደኛ እንዳለው ለማሂ ስላልነገራት ማሂን በጣም በጣም ከፍቷት በጣም አልቅሳለች ከሚባለው በላይ አይኗ ሁሉ እስኪቀላ ማለት ነው። እና ምንድነው የተፈጠረው ነገር ወደሚለው ሲሄድላችሁ እንግዲህ አንዋርና ሀሰን እንዲሁም ደግሞ ማሂ ጓደኛማቾች ናቸው። ግን ቪዲዮ እየሰራች ያለችው ወይ ደግሞ አብረው እየዋለች በጣም best friend ዷ የሆነው፣ በጣም ቅርብ ጓደኛዋ የሆነው ከአኗር ይልቅ እንደውም ሀሰን ነው ብዬ ነው የማስበው በአሁኑ time ማሂ ማለት ነው። እና ሁሉንም ነገር even በቃ የማረገውን ጫማ ምን አይነት እንደሆነ ሁሉ ነገር ያውቃል። በቃ እንኳን አይደለም የህይወት ጉዳይ ሆኖ ስለ ህይወት ይቅርና ጥቃቅን ነገሮችን እንኳን share ተደራርገን ሁሌ በቃ የምንደባበቀው ነገር ሳይኖር እናወራበታለን። ግን ጓደኛ እያለው ወይም ለረጅም ጊዜ የሚያወራት ጓደኛ እያለችው እንኳን ለእኔ አልነገረኝም። ስለዚህ ይህንን የምትደብቀኝ ከሆነ ነገ ከነገ ወዲያ በምናምን ያለው አይነት ነገር ነው እና በቃ ማለት ለምን ጓደኛ ኖረህ ምናምን ሳይሆን ለምን ደበከኝ አይነት ነገር ነው ሀይሚ ማሂ ያለችው። ይቅርታ ሀይሚ ላለው ምን ሆኜ ነው፣ ሀይሚዬ ናፍቃኛለች። እና ሀሰን ደግሞ ይሄ ነገር እኔ መናገር ይኑርብኝ አይኑርብኝ አላቅም፣ ግን ደግሞ በቃ አልተናገርኩም፣ ስለዚህ ምንም ችግር የለውም፣ አንቺን የሚያስለቅስሽ ነገር አይደለም ነው እያለ ያለው። እና አንዋር ደግሞ እህቴ እንዲሁ ዝም ብላ እንድትጓዝ አልፈልግም ብሏል። በእርግጥ ሳይቃጠል በቅጠል የሚባል ነገር አለ፣ የምሬን ለመናገር ማለት ነው። ሁላችንም የየራሳችን እይታ፣ አስተሳሰብ፣ አመለካከት ይኖረናል እና የኔን እይታና አስተሳሰብ አመለካከት ስነግራችሁ አሁን ሀሰንና ማሂ ከጓደኝነትም አልፎ ያው በጣም ተቀራርበዋል ምናምን ነገር የሆነ ነገር በመሀላቸው ሊፈጠር ይችላል። የስጋ ዝምድና የላቸው ምናምናምን ነገር። ስለዚህ እንደው በጓደኝነትም እያላችሁ የግድ ፍቅረኛ መሆን አይጠበቅባችሁም እና መደባበቅ በጣም የሚያስጠላ ነገር ነው በነገራችን ላይ ማለት ነው። ማለት ይሄ አሁን ትልቅ ነገር ነው እና ማሂ ደግሞ በጣም ያሳዘናትና ያስከፋት ነገር ከራሷ በላይ ማለት ነው በጣም ምርጥዬ ልጅ መሆኗን የምታውቁት ይሄ ነው። በቃ ማለት ይሄ አስተሳሰቧ በጣም ደስ ይላል። እች ልጅ እስከ መቼ ነው የምትደብቀኝ የነበረው? ለስንት ጊዜስ ነው ያወራሃት? እኔ ከአንተ ጋር እንደዚህ እየሆንኩኝ እሷ አሁን ነፃ ናት፣ ፍቅረኛ የላትም። አኗርም ማለት ሀሰንም ፍቅረኛ እንደሌለው ነው የምታውቀው። ስለዚህ በቃ ማንም አይቆጣጠራቸውም። ማንም ሊቀናም፣ ማንም ምንም ሊል አይችልም። ማንም ጥያቄ ሊያነሳ አይችልም። ማንም ሊደብረው አይችልም። ማንም ሊከፋው አይችልም ብለው ነው የሚያስቡት። ሁለታ ማሂ በተለይ እንደዛ ነበር የምታስበው። ግን ጓደኛ እንዳለው ስትሰማ አኗር ሲነግራት ያስከፋት ነገር ያስደነገጣት ምናምን ነገር ምንድን ነው? ልጅቷ ምን ትላለች? እኔ ሁሌ ከሀሰን ጋር ስታየኝ ከእሱ ጋር አብሬ ስሆን የሴት ጓደኛ ሲኖረው ምን ትላለች? ምን ይሰማታል? ብላን ያሰበችላት ለልጅቷ ማለት ነው። ገባችሁ? ለራሴ ብቻ አላለችም። ይሄ የራሷ ብቻ አይደለም ያስለቀሳት፣ የራሷ ብቻ ነገር አይደለም ያሳዝናት። ስለዚህ መደባበቅ ጥሩ አይደለም ብዬ ነው የማስበው። አሁን እንደተናገረችው አንደኛ እሷ ሲሆን የፍቅር ስሜት ቢሰማት ወይ ደግሞ ሀሰንን እየፈለገችው ብትሆንስ? አስቡት። ሌላ ጓደኛ ካለው በጊዜ መናገር፣ በቃ እንደዚህ እንደዚህ ነው ብሎ ግልጽ ማውራት። የሆነች ማውራት chick እኮ አለች፣ እንደዚህ እንደዚህ ማውራት። እሷም ስለምታወራው ነው ከሱ የጠበቀችው። ለምንድን ነው እንደዚህ አይነት ውሸት የመጣው ብላ ነው የተናደደችውም በቃ የደነገጠችውም። እና ምን ልላችሁ ፈልጌ ነው፣ መደባበቅ በጣም የሚያስጠላ ነገር ነው እና በግልጽ ማውራት፣ ጓደኛ ስትሆኑ ደግሞ መወራት ያለበትና መወራት የሌለበት ነገር ሊኖር ይችላል። የምትደብቁት ነገር ሊኖር ይችላል። ግን ይሄ እንደዚህ አይነት ነገር ደግሞ የሚደበቅ ነገር አይደለም ብዬ ነው የማስበው። እና እንግዲህ ትናንትና አንዋር እኔ እህቴ ስትጎዳ አልፈልግም፣ ብዙ መንገድ ሳትጓዝ በቃ ባጭሩ ትክክለኛ ማንነቱን እንድታቅ ነው የምፈልገው ምናምን ነገር ነው ያለው። አንተ እንደ ወንድም ጥሩ ወንድም ነህ፣ ታስብላታለህ። አንተ ብቻ አይደለም በነገራችን ላይ ለማሂ የምታስብላት፣ እኛም እናስብላታለን። ምክንያቱም የማይሆን ህይወት ውስጥ እንድትገባ ወይም ደግሞ እየተታለለች ሁሌ በቃ በውሸት እየደለላት እያታለላት እንዲኖር አንፈቅድለትም ማለት ነው ሀሰንን። ግን ሀሰን እኔ እስከማውቀው በጣም የተረጋጋ፣ በጣም ደስ የሚል፣ በጣም ጭምት ልጅ ነው። ቀልድ አለ፣ ይጫወታል፣ ይስቃል፣ ሰዎችንም በቀልዱ ያስቃል። በጣም ነው የሚያዝናናኝ በነገራችን ላይ እሱና ሙቤ ያዝናኑኛል። ግን ደግሞ እንደዚህ አይነት ብልግና የሚሰራ ወይ ደግሞ ሴትን የሚበድል፣ ሴትን የሚጎዳ ልጅ ነው ብዬ አላስብም። የብሩክ ጓደኛ ነው። ለሴት ልጅ በጣም ክብር እንዳለው ነው የማውቀው። ስለዚህ በዙሪያው ደግሞ ብዙ ሴት ጓደኞችም አሉት። ስለዚህ ሴትን ልጅ እንደዚህ በሆነ ባልሆነው ይጎዳል ወይ ደግሞ ዋሽቶ እንደዚህ ያደርጋል ምናምን ብዬ አላስብም። ማሂ በተሳሳተ መንገድ የተረዳችው ይመስለኛል። ግን ደግሞ አንዋርም ድጋሚ ተታረቁ፣ በቃ እንደ ድሯችሁ እንድትሆኑ ነው የምፈልገው ምናምን ሲል ደግሞ ማሂ ይህን ነገር እስከዛሬ ደብቆኝ ከቆየ ከዚህ በኋላ እንዴት ነው መተማመን ሊኖረው የሚችለው በሁለታችን በጓደኝነታችን መሀል? እኔ እንኳን ምበላውን ምጠጣውን ሳይቀር እንኳን ነው የሚያውቀው፣ ሁሉን ነገር ነው የምነግረው። ስለዚህ እንዴት ይህንን ያህል ነገር ይደብቀኛል ብላ ነው እንግዲህ እያዘነች እየከፋት ያለው። እና ሀሰንም በቃ ምንም አልተናገረም። አንዳንዴ እውነትም ኑሯችሁ ምንም የሚረዳችሁ ሰው ከሌለ አማራጫችሁ ምንድነው? ዞር ማለት ነው። ያ ሰው ተረጋግቶ ራሱን እንዲያዳምጥ፣ ራሱን እንዲፈትሽ፣ እውነታው ምንድን ነው ብሎ እንዲጠይቅ፣ እንዲያውቅ፣ እንዲመረምር ያደርጋል ብዬ ነው የማስበው። እና ተታረቁ። እሱ ምንም አላለም ሀሰን። እውነት ለመናገር እኔ በጣም ነው ደስ የሚለኝ። መቼም ባይለያዩ እኔ ደስ ይለኛል። በእውነት ነው የምላችሁ። ማሂም ደስ የምትል ልጅ ናት፣ ተጫዋች፣ ሳቂታ። በእውነት በስማም ፈገግታዋ ራሱ እኔ በጣም ነው የወደድኳት ማሂን ማለት ነው። እና ደስ የምትል ልጅ ናት። ሚዲያውን ደግሞ በደንብ ለምጄዋለሁ። መጀመሪያም እኔ ዩቲዩብ አልሰራም ነበር፣ እናንተ አመጣችሁኝ፣ ከዛ ለምጄው ነበር። አሁን ግን በቃ መስራት አልፈልግም፣ ሞራሌ ሙዴም ጠፍቶብኛል እያለች ነው ያለችው። እና ሀሰን ደግሞ እንዴ ከኔ ጋር መስራት ካልፈለግሽ፣ እኔን ካልፈለግሽኝ ከአንዋር ጋርም መስራት ትችያለሽ ነው እያላት ያለውና አንዋር ደግሞ no ይሄ አይሆንም፣ ከኔ ጋር ልትሰራ አትችልም፣ ከአንተ ጋር ነው መስራት ያለባት ነው እያሉ የተጨቃጨቁት ማለት ነው። ግን ያው ተናግሯል እውነታውን። እኔ ጓደኛ ነበረችኝ፣ ግን ደግሞ ያው በወር አንዴ በሁለት ሰው ብቻ በሆነ ጊዜ በሆነ ቀን አንዴ የማወራትን ልጅ ምን ብዬ ነው ላንቺ ማስተዋውቅሽ? በአካል ብትሆን እዚህ ሀገር ብትሆን ላስተዋውቅሽ ልታወሪ ምናምን ልትተዋወቂ አትችይ ነበር። ከዚህ በላይ ምን ላድርግን ያለውና ሀሰንም እውነት አለው። ማሂዬ የተረጋጋች በጣም ብልጥ አስተዋይ ሴት መሆን አለብሽ ብዬ ነው ማስበው። አንዋር ደግሞ ውሃ ቀዳ ውሃ መልስ አትሆን ማለት አንዴ ማስታረቅ፣ አንዴ ማጣላት፣ አንዴ እንደዚህ እንዴ መጀመሪያም እኮ አንተም እርግጠኛ ያልሆንክበትን ነገር ነው ሰው አለ ብለ በአሉ አሉ ነው እየመጣ። በእርግጥ እሱም እንደሚያወራ አልካድም፣ ግን እንደዚህ እያፋጠጣችሁት ማሂ እያለቀሰች መጥፎ ነገር በቃ አላደለ ደብሯት ምናምን ፊቷን ጥላው ከፍቷት መሆን የለበትም። በተረጋጋ መንገድ እኔ ዋሽተኸኛል ወይ? በእርግጥ የማሂ ትክክል ነች፣ ግን ሀሰን ማኗር ያደረገው ነገር ደስ አይልም። ማለት መረጋጋት አለብህ። አንተ እርግጠኛ ስትሆን ነው ለእህቴ ይጠቅማታል ብለህ ያንን ነገር ማድረግ ወይ መናገር ያለብህና በጣም አስጨነቃችኋት አንተም እሱም እና እንደዚህ መሆን የለበትም ብዬ ነው የማስበው። እና ተረጋግታችሁ ውሳኔ ለመወሰን ሞክሩ። ግን ያው ሀሰን ከፍቶታል፣ ደብሮታል። በቃ ማሂ ከልቧ ይቅርታ እንዳላለችው እንዳላረገችለት ስለገባው በቃ ጥሎ ሄዷልና እደውላለሁ ምናምን ብሎ ነበረ እና አኗር እዛ ነበረ። ማሂም ተከትላው ሀሰንን ሄዳለች እና እንደ ድሯችሁ ስሩ፣ prank ተደራረጉ። ብዙ ደስ ደስ የሚሉ ቪዲዮዎች አሉ። ባለፈው ራሱ ፊቷን በሜካፕ እየለቀለቀች በጣም ደስ የሚል የሚያስቅ ቪዲዮ ነበርና እንደዛ ስትሆኑ ነው የሚያምርባችሁ። ማሂዬ በስማ ምንም አይነት እንባ ከዓይንሽ አይውረድ በኢየሱስ ስም። በጣም ነው የምታሳዝነው። የኔ የዋህ በጣም የዋህ ልጅ በጣም ቅን ልጅ ነች። እና አንዋር ደግሞ በመሀላቸው ባትገባ ማለት አንተ መግባት ባለብህ ሰዓት ልትገባ ትችላለህ፣ እንደ ወንድም እንደ ታላቅ ወንድም። ግን እንደዚህ በትንሹ ሀሰን እኮ ትናንትና ፈስቶ ነበር፣ ሀሰን እኮ ትናንትና ሽንት ቤት ሄዶ ነበር፣ ሀሰን እኮ የሆነ ቦታ ላይ ተቀምጦ ነበር፣ ሀሰን እኮ የሆነ chick ስታልፍ ሰላም ብሎ ነበር ብለህ በሆነ ባልሆነው መጠ ማሄን ነግራት ከምታስጨንቃት ከምታስጠብባት ማጣራት ያለብህ ነገር ካለ ከበጀርባ ሆነ ብዙ ማየት ያለብህ ነገር ለማሄ የሚጠቅማት የሚጎዳት የቱ ነው ብለህ ልታስተውል፣ ልትናገር፣ ልታይ ትችላለህ። ከዛ ውጭ ግን እንደዚህ ባልተጣራ ወሬ መጠ ማሄንም ግራ ማጋባት፣ ማስለቀስ፣ ማወዛገብ የለብን ብዬ ነው የማስበው። ማሂዬ ሀሰን እንግዲህ በአዲስ ቪዲዮ ምርጥ የቪዲዮ ነገ በሀሰን ቻናል እንጠብቃለን። እንደዛ ነው የምንጠብቀው። ቻናል ደግሞ ክፈቱላት ለማሂ። ስለዚህ አብራችሁ ስሩ፣ ሶስታችሁም አትለያዩ። መለያየትን አልወድም እኔ በእውነት ነው የምላችሁ። እና እኔ ሀሰን እስከዛሬ መጥፎ ነገር አይቼበት አላውቅም። በእውነት ነው የምላችሁ። እንደውም ከተገፋ ከእውነት ጎን ነው ቆሞ ሁሌም ቢሆን ማለት ነው እና አትከፋፉ፣ አትጣሉ፣ አትጨቃጨቁ፣ አትለያዩ። ማሂዬም ከሚዲያ እንድትጠፊ አንፈልግም። ሁሌም እንድትሰሪ ፍልቅልቅ በቃ እኔ እንጃ ደስ የምትል ልጅ ናት። ደስታዋ ቅርብ ነው በጣም ከሚባለው በላይ። እና ምንድነው የሚያስደስትሽ ሲላት መሳቅ ትላለች። እና ማህዬ ሁሌም ከፍቶሽ አንይ፣ ሳቂ እና ኗር ደግሞ ተረጋጋ። ሀሰን በጣም ነው ያሳዘነኝ። በእርግጥ በእውነት ነው የምላችሁና ጓደኝነት ያው መነጋገር መመካከር ጥሩ ነው። ድንገት የሆነ ነገር የሆነ አንዳችሁ የሆነ ስሜት ቢሰማችሁ፣ ከጓደኝነት አልፎ የፍቅር ስሜት ቢሰማችሁ፣ አንተ ጋር ያለውን እውነት ካልነገርካት ትጎዳለች፣ እሷ ጋር ያለውን እውነት ካልነገረች ትጎዳለህ። ያ ነገር ስላለ በግልጽ ማውራቱ የተሻለ ነው ብዬ አስባለሁ ነው የምላችሁና አብራችሁ ስለነበራችሁ አመሰግናለሁ። በሌላ ቪዲዮ እንገናኛለን። ቻው ቻው።